በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን ዋላችሁ? እንኳን አደረሳችሁ ለእናታችን ለበዓታ ለማርያም ወርሃዊ መታሰቢያ በዓል። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ የምታበረታቱኝ ከልብ አመሰግናለሁ። ቅዳሜ የሚነበብ የቅዱስ ኢያቄምና የቅድስት ሐና ድርሳን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በዕለተ ቅዳሜ የሚነበብ አምላክን የወለደች የእመቤታችን ማርያም እናቷ የምትሆን የቅድስት ሐና ገድልና ድርሳን ይህ ነው። ጸሎትና በረከቷ ከሁላችን ጋር ይሁን ለዘላለሙ አሜን። ዳግመኛ የምንመለስና ስሟ አማኑኤል የተባለ ነበልባልን የተሸከመች ሐና እና የኢያቄም ልጅ ድንግልና መስግናት። ጻድቅ በምግባሩ ንጽሕና እንደ መላእክት ትጉህ ከሚሆን ክቡር አረጋዊ ወስደን የልደቷን ክብር እንናገራለን። አምላክን ስለወለደች ስለ እመቤታችን ማርያም ልደት መነጋገር መልካም ነውና ከማርና ከስኳር ከወይን ይልቅ ይጣፍጣል። ለአጥንትም እንደ ቅዳሴ ዘይት ነው። ለአዋቂ ሰው ጆሮም የጥበብ ነገርን እንደ መስማት ነው። ለመሸለምም እንደ ነጭ ድር ናት። ለራስም እንደ ወርቅ ዘውድ ናት። ለዓይንም እንደ እህል፣ ለጆሮም እንደ ጉትቻ ናት። ለአንገት እንደ ማርዳ፣ ለክንድም እንደ ማተብ ምልክት ናት። ለእጆችም እንደ ቀለበት ናት። ሰሜን እስከ ተረከዝ ድረስም እንደ ልባልብ እጀ ጠባብ ናት። ከእግዚአብሔር ቤት የተተከለች የድንግል ምስጋና መታሰቢያም ታላቅ ነው። በዛ 50 እንደ ዓሣ የዝግባ ዛፍ ነው። በኦሮሞን ተራራ ቄድሮስ እንደተባለ ዕፅ ነው። በውሃ መውረጃ በወሰኑ እንደ ተክል ሰሌን ዘንባባ ነው። በኢያሪኮ ሐይቅም እንደ ጽጌረዳ አበባ ነው። በእግዚአብሔር ቤተ መቅደስም እንደሚያምር የዘይት ዕፅ ነው። የአፏ ሽታ ቀንሞስና ቀናንሞስ እንደሚባሉ ሽቶዎች ነው። በቤተ መቅደስ ውስጥ እንዳለ እንደ ጢስ መዓዛ ናት። ቅርንጫፎቿ የክብር ቅርንጫፎች ናቸው። ባለሟልነት ፈጽሞ የሞላባት ናት። የድንግል ክብሯ እንደ ኤፌሶን ኤፍራጥስ ፈሳሽ ነው። እንደ ጊዮንና እንደ ጤግሮስ ተክልም ነው። እንደ ጨረቃ ብርሃን ሙሉ እንደ ሚያዝያ ፀሐይ ብሩህ ነው። በመቅረዝ ላይ እንዳለች መብራትም ነው። እንዲህም የተመሰገነችዋ እንዲህ የተቀደሰችዋ እንዲህ የተባረከችዋን ልጅ ብፁዕ ኢያቄም ወለዳት። እኔም ለበጎ ነገር አማካሪ በሐዘኔ ጊዜ አጽናኝ እንደምትሆን አውቄ አገልጋይዋ ሆን ዘንድ መረጠሁ። በእርሷ ምክንያትም በብዙዎች ዘንድ ምስጋና በሊቃውንቱ ዘንድ ክብር አገኛለሁ። በኃያላን ፊትም ዝም በማለቴ እደነቃለሁ። እስከምናገር ድረስ ይጠብቁኛል፣ ይቀርቡኛል። በማህበረሰቡ መካከል ደግ ሁኜ እታያለሁ። በቤቷም ደስታና ሐሴት ነው እንጂ ሐዘንና ለቅሶ የለምና የድንግል ፍቅሯም አይሞትም። ፈጽማ ሰውን መውደዷም ያማረ የሚያስደስት ነው። በእጅም የማያልቅ ብዕል ሀብት አለ። በአነጋገሯ ውስጥ የጥበብና የክብር እውቀት አለ። በምክሯም ሰላምና ፍቅር አለ። ስለዚህም ከነገስታት ወገን ከሚሆን ከኢያቄም ወገብ ከካህናት ወገን ከምትሆን ከሐና ማኅፀን የእመቤታችን ማርያም መወለድ እናገራለሁ፣ አስተምራለሁ። የቸር እግዚአብሔር ነቢያት ሆይ ኑ የብርሃን እናቱን የሆነች የልጃችሁን የክብሯን ጥልቅነት እናገር ዘንድም ረዳት ሁኑኝ። እኛ እንጠይቃችኋለን፣ እናንተ ደግሞ ንገሩን። አባትህን ጠይቀው ይነግርሃል፣ ሊቃውንቱንም ጠይቃቸው ያስረዱሃል የሚል ጽሑፍ አለና። ዳግመኛም ከስውርነት የተነሳ ሆዳቸው ጠገበች፣ ጠግበውም የተረፋቸውን ለልጆቻቸው ተዉ አስቀመጡ የሚል ጽሑፍ አለና። የእግዚአብሔር ስውር ምስጢር ሆዳችሁ የጠገበላችሁም እናንተ ናችሁ። ልጆቻቸውም ጠገቡ ማለቱም ሐዋርያት ናቸው።
ዳግመኛም ይህ ነቢይ አስከትሎ ስለ አባቶችሽ ፈንታ ልጆች ተወለድሁልሽ፣ ለምድር ሁሉ አለቃ አደረገሽ ትሾሚያለሽ በማለት እንደተናገረው በእውነት እነዚህ ስውር ከሆነ መለኮታዊ ምስጢር ጠገቡ። በዓለምም ሁሉ ነቢያት የተናገሩትን አዲሱን ሥርዓት ሰርተዋልና የሌላ ግን አይደለም። ያተረፉንን ለሕፃኖቻቸው ተው ማለቱም ያፈራቻቸውና በስርዓት ያሳደገቻቸው እነዚህ አሕዛብ ናቸው። ከእነርሱም ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት ይሆናሉ። ቀሳውስት፣ ዲያቆናትና ንፋቀ ዲያቆናት፣ መዘምራን የሆኑ አሉ። ከእነርሱም ትንቢት የመናገር ጸጋ የተሰጣቸው አሉ። ስውር የሆነውንም ምስጢር የመተርጎም ጸጋ የተሰጣቸው አሉ። ሕዝብና አሕዛብ የያዕቆብም ወገኖች ኑ ተሰብሰቡ። ከያዕቆብ ወገን እድፍ ጉድፍ የሌለው ንጹሕ የሰርግን ቤት ተገኝቷልና። ለቅሶ የሌለበት እንደ ወይን መጠጥም ልቦናን የሚያስደስት እንደ ቅቤ ፊትህ ብሩህ የሚያደርግ ድካም መገዛት የሌለበት ነው። የሐናና የኢያቄም ልጅ ክብሯን ገናነቷን እጹብ ድንቅ ነው። ንጉሥ ክርስቶስን በወለደች ጊዜም ተራሮች የሕይወት ኅብስት ሆኑ፣ ኮረብታዎችም የበረከት ፍሬን አፈሩ። የባህሩ ውሃም ወተትና ማር ሆነች። በዚችም ቤትም ሳላት በሆነ የኃጢአት ሰይፍ ብዙ ሰዎችን የሚነድፍ የበሽታ መናፍስት አይኖርም። በሰርግ ቤት ተሰብስበን የምንመሰክር ዘንድ ይገባልና። ይህችም የእመቤታችን የድንግል ማርያም አባት የኢያቄም ቤት ናት። መድኃኒታችን ኢየሱስ ክርስቶስን የወለደችው የልደቷ ዜናም ይህ ነው። እግዚአብሔር በመጀመሪያ በላይ ያለ ሰማይንና በውስጡ ያለውን ሁሉ ፈጠረ። ከዚህም በኋላ የሕይወት ገነትን ፈጠረ። ዳግመኛም ፀሐይና ጨረቃን፣ ከዋክብትን፣ ባህር ቀላያትን፣ ዓሣዎችን፣ እንስሶችን፣ የሚበሩ የሰማይ ወፎችን፣ ታላላቅ እንስሳትን፣ ጥቃቅን የሆኑ እንስሳትን፣ ደመናዎችን፣ ዝናማትን፣ ልምላሜን ፈጠረ። ሁሉንም አስማምቶ ፈጠረ። ፍጥረታትን ፈጥሮ ከፈጸመ በኋላ አባታችን አዳም ባሪያውና በአምሳሉ ፈጠረ። የሕይወትን እስትንፋስም እፍ አለበት። በሕይወት መንፈስም በመፈጠሩ ሕያው የማይሞት ፍጥረት ሆነ። በዚያን ጊዜም የኢያቄም ልጅ እመቤታችን ማርያም እንደ ነጭ ዕንቁ ከአዳም ሆድ ውስጥ በቀኝ ጎኑ በኩል በፍጹም መልክ ነበረች። ምሳሌዋን በአርያም አዘጋጀ። ዳግመኛም ለሙሴ ድንኳኗን እንዴት አድርጎ እንደሚሰራ ታሳየው። ከማይነቅዝ እንጨት ታቦትን ይሰራ ዘንድ በውስጥም በውጭም በወርቅ ይለብጣት ዘንድ አዘዘው። በዚችም በተቀደሰችው ታቦትም ሁለት የድንጋይ ጽላት ያኖሩበት ዘንድ አዘዘው። በውስጣቸውም 10ሩ ቃላት የተጻፉባቸው ነበሩ። ጽሑፉም የእግዚአብሔር ጽሑፍ ነው። በዚህ ታቦት ላይም የወርቅ ስዕል አለ። በስዕሏ ላይም በወርቅ ቅርጽ የተሳሉ ሁለት ኪሩቤል አሉ። ከዚችም ታቦት እግዚአብሔር ለሙሴና ለአሮን ለሚፈልጉ ለብዙ ካህናት ይታያቸውም ነበር። ዳግመኛም ሰለሞን በዚች ድንኳን አምሳል ከጽናጽን ከዝግባ እንጨት ቤተ መቅደስን ሰራ። ምድሩን ባጡንና ግድግዳውንም በወርቅ ለበጠው። ለበሮቿም ዘንባባን ኪሩቤል ከንጹሕ ወርቅ ሰራ። የኢያቄም ልጅ የምትሆን የእመቤታችን የማርያም ምሳሌዋ የምትሆን ቅድስት ታቦት በምትኖርባት በቅድስተ ቅዱሳኑ የሚጋርዷት ሁለት ኪሩቤል ከቀይ ወርቅ ሰራ። በእርሷም እግዚአብሔር ይገለጥባት ነበር። በግልጽ የሚታይ ዕለት አለ፣ በሕልም የሚገለጽበት ዕለት አለ። ለነቢያት ለተቀደሱ ሰዎችና ለሚወዱት ሰዎች ከሙሴ እስከ ዘካርያስ ድረስ በራእይ የሚገለጥበት ጊዜ አለ። ከጥቂት ዘመን በኋላ እግዚአብሔር የእስራኤልን ወገኖቹ ባስቆጡት ጊዜ ለማረፊያ የምን አይነት ቤት ትሰሩልኛላችሁ? ለማደሪያስ የሚሆን ምን አይነት ቤት ነው?
ማደሪያስ የሰው እጅ ያልሰራት ለአዳምና ለልጆቹ መድኃኒት የምትሆን እነኋት ለዘላለሙ አሜን።